ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮቻችን ሰላም ሰላም ብያለሁኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? አማን ነው ወይ? እንዴት ነው? ሰላም ነው? እኔ ጋር አለና አልሐምዱሊላህ ረቢል ዓለሚን። ደግሞ ሰሞኑን አዲስ አጀንዳ ጀምረናል። የክርስትና እምነት ተከታይና የእስልምና እምነት ተከታዮች አሁን ወደ ክፉ ደረጃ እየሄድን ነው። የመከባበር አይነት ነገር ከሁለታችንም እያጣን ነው። ለምን እንደሆነ ባናውቅም ማለት ነው። እባካችሁ እስኪ የኛ ሙስሊሞቹ የእስልምና እምነት ተከታዮች ስነ ስርዓት ብትይዙ አሪፍ ነው። የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ እያላችሁ ስማችሁን እየጻፋችሁ እየገባችሁ በውስጥ comment ላይ መርዝ የምትረጩ ሰዎች አላህን ልትፈሩ ይገባል። አላህን ልትፈሩ ይገባል። በጣም ብዙ ጊዜ እኔ እከታተላለሁኝ። Comment ነው እኔ እንደዚህ አይነት ነገር የቃላት ልውውጥ ካለበት ቦታ comment እገባለሁ። የረሱል ወዳጅ ነኝ ብላ ሌላ ነገር ትናገራለች። የአላህ ባሪያ ነኝ ብላ ገብታ በ comment ሌላ ነገር ትናገራለች። ያን ያዩና እነዛም ክርስቲያኖች የሚመልሱት መልስ በጣም የከፋ ነው። ከእንደዚህ አይነት ነገር ለምን ነው የማንታረመው? እነሱ ካሉበትስ ሲጀመር እነሱ ከሚሰሩበት ከተሸከፉበት ምን ልታደርጉ ትሄዳላችሁ? ሲጀመርስ እውቀት የሌለው ሰው ስለ ሃይማኖት ንጽጽር ሲገባ ገብቶ ይሳደባሉ ወይም መናገር ይችላሉ? ለምን የማንችል ሰዎች ቁጭ እንበል አድበን፣ ንጽጽሩን የማንችል ሰዎች አድበን ቁጭ እንበል ወይም እንመልከት፣ እንስማ። እስኪ ስለ ሃይማኖት እስኪ አንድ ሰው እና ሃይማኖታችንን እያሰደብን ያለነው እኛ እስከሆነ ድረስ ጥንቃቄ ልናደርግ ይገባል። እስኪ ከአሁን በፊት አሜሪካ ነው የሚኖረው በቅ የሚባል ሰው አሜሪካን ይኖራል። ምን ብላ ኮምታለታለች? አላህ ትክክለኛውን መንገድ ይምራህ፣ ልቦና ይስጥ ብላ ኮምታለታለች። የዛን የተሳደበውን ስድብ መቼም ሁላችሁ ሚዲያ ላይ ታዩት ይሆናል። ቲክቶክ ላይ በተለይ የምትጠቀሙ ሰዎች ልታዩት ትችላላችሁ። ያንን መልስ አሁን የመለሰው መልስ በጣም አስቀያሚና በጣም የሚያንቀጠቅጥ ለመስማትም የሚያስጠላ ነገር ነው የመለሰው። ማን ያሰደበው ያንን comment የጻፈች ልጅ ለምን ሂዳ comment ጻፈች? ትክክለኛውን መንገድ ይምራው አይምራው፣ ይሄ ያዋጣኛል፣ ይሄ ነው ለእኔ ትክክለኛ ብሎ ካለ እየተከተለ ነው። ሂደን እዛ ለምን comment ላይ መጥፎ ነገር ተናግረን ሃይማኖታችንን እናሰድባለን? አንዳንድ ጊዜ ምን ይባላል መሰላችሁ? መከበር በከንፈር የሚባል ነገር አለ። እኔ የምከበረው በራሴ ነው። ራሴ በማራምዳቸው ነገሮች ነው የምከበረው። ምላሴ ከዛም ከዚህም እየሮጠ የሚሳደብ ከሆነ ያ ሰው እኔን ሊያከብረኝና ወይም እኔን ሊረዳኝ አይችልም። ይሄ የሃይማኖቱ ጉዳይ በጣም ከባድ ነው። በሃይማኖት ባንጣላ እየተመረጠ ነው። ሁላችንም ክርስቲያን ዘመድ የሌለው የለም፣ ወይም ሙስሊም ዘመድ የሌለው የለም። እኔ አሁን አጎቶችም አክስቶችም ክርስቲያንም አሉ ሙስሊምም አሉ። እኔም አልሐምዱሊላህ ሙስሊም ነኝ። እነዛ ሰዎች ግን ተከባብረን ነው የምንኖረው። እንዲሁ ጎረቤቶችም ጋር ተከባብረን ነው የምንኖረው። ይህ አሁን ሚዲያ አዲስ መጥቼ ተብዬ ሚዲያ እያብላላን ነው እንጂ ያለው። ስለዚህ ጥንቃቄ ልናደርግ ይገባል። ጥንቃቄ ልናደርግ ይገባል። በምንሄድበት ቦታ፣ በምንኮምትበት ቦታ ጥንቃቄ ማድረግ አለብን። ስለ ሰው ሃይማኖት መዝለፍ የለብንም። በተለይ እኛ ንጽጽር የማንችል ሰዎች፣ ንጽጽር የሚችል ሰው በራሱ confidence ስለሚኮራ ወይም የክርስቲያኖቹንም የእኛንም ስለሚያውቀው ያ ብነጻጸሩ ትልልቅ ሰዎች ናቸው፣ ቀስ ብለው ነው። የኛ አንድ ነገር።